ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ ቤተሰብ፣ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ከኔ ጋር ሁሉ መልካም፣ ሁሉ ሰላም፣ እግዚአብሔር ይመስገን። በትኩስ በአዲስ ቪዲዮ ከች ብያለሁ ማለት ነው። እንግዲህ ትላንትና እንትና ማለት ነው ሀብትሽ ተሞሽሮ ነበር አይደለ? ማለቴ ያው ለማስታወቂያ ነው፣ ትክክልም ባይሆንም ፎቶ ወጥቶ ነበረ። ዛሬ ደግሞ የሩሃማ አፍቃሪ ማለት ነው መጣ ማለት ነው። ስለዚህ እሷ እንግዲህ እሷ ያው እንደሚሰማትና እንደምትታመም አስቦ መሰለኝ እና አፍቃሪ መጣ ማለት ነው፣ እሱ አፍቃሪ። ስለዚህ እንግዲህ መጥቷል ማለት ነው። እኔ የምኖረው ከሀገር ውጭ ነው አለ ማለት ነው። እና እኔ ያለሁት ከሀገር ውጭ ነው፣ ከምሬ ነው የምላችሁ። እሷን ብዙ ሰው አልተረዳትም። እንደውም እኔ እሷን በጣም እወዳታለሁ፣ አፈቅራታለሁ አለ ማለት ነው። ስለዚህ ፈቃደኛ ከሆነች እድሜ ዘላለሟን እኔ ባለሆናት ቃል እገባለሁ ብሏል ማለት ነው። ኩላሊት ሊሰጥ መሰለኝ። የቀን አጀንዳ አታሳጣኝ ነው እና አፍቃሪው መጥቷል ማለት ነው። እንግዲህ እኛ መቀበል ነው አይደል? ድልል ባለ ሰርግ ነው የማገባት ብሏል። ድልል ባለ ሰርግ አገባታለሁ ግን እሷን አገናኙኝ እያለ ነው ማለት ነው። ትላንትና በተፖሰተው ቪዲዮ ቁም ነገር ነው የምናገረው። ብዙ ሰው ማለቴ ከባድ ነው። ለምን ለእሷም ከእሷ አልፎ ቤተሰቦቿ ጋር ሲደርስ በጣም ከባድ ነው። ለምን እናቷ ምን ያክል ሕሊና እንደሚሰማቸው አባቷም እንደዚያም ቢያንስ ሴት ሊሆኑ አሁን ቅርብ ጊዜ ነው እንግዲህ social media ላይ ይወጡታል። ስለዚህ በዚያ መልክ እንደገና ደግሞ ለእነሱ ለገበያቸው ማጧጧፊያ ልጁን በዛ መልክ ቪዲዮም እንትን ማለት መስራት፣ እንደዚህ ማስታወቂያ መስራት በጣም ከባድ ነው። እውነቴን ነው። እሱ ለጊዜው ሊሰማው ይችላል፣ ግን ውስጡ ቁስለቱ እንዳለው ነው፣ አይሽርም ማለት ነው። ቢያንስ አንድ ከፍቅረኛ ጋር መለያየት በጣም ከባድ ነው። እንደዚህ በማግስቱ በወር በ2 ወር የሚረሳ ጠባሳ አይደለም እና ስለዚህ አብሶ ወንድ ልጅ ሲያፈቅር ከሚወዳት ለመለየት ብዙ ዓመታት ይፈጅበታል። ማለት ወዶ ቢያንስ የሆነ በቃ ውስጡ ቁስል እንዳለበት ህመሙ እንዳለ ሆኖ ነው ያንን የሰራው ማለት ነው። በትላንትናው ማለት ነው በወጣው ፎቶ በቬሎ ማስታወቂያው ማለት ነው። ስለዚህ እና ሱፍ የሙሽራ ልብስ ማለት ነው። ስለዚህ አጥፍታለች። ያጠፋችው ማናት? አንደኛ አብራ እየሰራችው ናት። ሁለተኛ ደግሞ እሱም ራሱ ማዳመጥ ነበረበት። ጸበል ቦታ ነው ብሎ የለም እንዴ? ስለዚህ እዛ አይከርምም እንዴ? እንደዛ መስራት የለበትም። ለምን አንድ ችግር ሲያጋጥመን የሆነ ፈተና ውስጥ እያለን የሆነ ወይ ለደራ ነገር ይመስላል ጸጸት ነው የሚጥለው። ለምን መሰላችሁ? እንግዲህ እሷም ተንበርክካ እንደዛ ይቅርታ ጠይቀዋለች አይደለ? እሱም በሰዓቱ እንደዛ ተጎድቷል። እኔ እንደምላችሁ ምንም የምናውቀው ጉዳይ የለም፣ ግን መሆን የለበትም። ለመሰላችሁ የሆነ ነገር ተቸኩሎ የተወሰነ ነገር በኋላ ጸጸቱ ከባድ ነው። ስለዚህ እሷ እንደዛ እያለቀሰች ራሱን ተደብቆ ራሱን ማዳመጥ ሲገባው እሱ ማለት ነው። በዛ መልክ ደግሞ ወጥቶ ይህንን የትላንትናውን የማስታወቂያ ፎቶ መስራቱ የስህተት ነው ላለው ማለት ነው። እንግዲህ ይሄኛው አፍቃሪ እኔ አላውቅም ከየት እንደሆነ፣ ከአሜሪካ፣ ከለንደን፣ ከጀርመን እንደኛም ከመዳም አይታወቅም ማለት ነው። ከመዳም ባለ አሰሪ ይሁን ምንም ሰራተኛ ይሁን የምናውቀው ጉዳይ የለም። ከሀገር ውጭ ነው ብሏን ግን በቃ አፍቃሪ መጥቷል ማለት ነው። ስለዚህ ቁም ነገር ነው የምላችሁ። ቢያንስ ሀብታሙ በጤና ነው፣ እሱ በፍቅር ነው። እሷ ግን በህመም አካሉን እንትኑን ኩላሊቱን ቢሰጣ ከአካሉ ላይ ቢሰጣትም ማለት ነው ልጅቷ ናት አሁን ቢያንስ social media ነው ያራገበው። ስለዚህ ህመሟ ተሰቃይታ የታመመችው በጣም ማለት ህመሟን የምታውቀው ራሷ ናት። ስለዚህ አሁን እንደገና ወደ ራሷ ለመመለስ በጣም ከባድ ነው የሚፈጅባት ማለት ነው። እሱ ጣጣ የለውም እንዳልኳቸው አዲስ ለመለማመድ ጊዜ ሊፈጅበት ይችላል። እሷ ደግሞ ከህመሟ ከተለያየችበት ከትዳሯ ከምትወደው የህይወት አጋር ጋር ወደ ራሷ ለመመለስ ጊዜ ይፈጅባታል። የእሱ ያው ፍቅር ስለሆነ ይተዋል፣ ችግር የለም ይረሳል። ወንድ ልጅ ጣጣ የለም ሲጀመር አንድም ስለማያፈቅር ማለት ነው። አንድ ሴት ስለማያፈቅር ይረሳታል። ግን የመጀመሪያ የኢትዮጵያ አፍቃሪ ሀብታሙ ነበር ማለት አሉ ነው። ታዲያ እኔ አላውቅም። ስለዚህ እንግዲህ አይዞሽ ባይ እንዳይከፋሽ እኔ ያለሁልሽ። ሀብታሙ ቢሄድ ትላንትና ያንን ቪዲዮ ቢሰራ እኔ ያለሁልሽ ከጎንሽ፣ ወንድ ቢሄድም በወንድ ይተካል፣ ሴትን ብትሄድ በሴት ይተካል ብለው ማለት ነው። ያው እንግዲህ ይዘዋል ማለት ነው። መጣ አፍቃሪ ማለት ነው። እንግዲህ እኛ ሙሽራው ሙሽሪት አሃ እንኳን ደስ ያላችሁ እያለን የሰርጉን እንጠብቃለን ማለት ነው። ስለዚህ ጭፈራውን ለማየት ያብቃን፣ ትዳራቸው ሰምሮላቸው ለማየት ያብቃ። ከቁም ነገር ግን እግዚአብሔር ብሎ አንድን ሴት ልጅ ከአንድ ወንድ ልጅ ማለት ነው በቃ እግዚአብሔር በፈቀደው መንገድ ማለት ነው። እውነቴን ነው። አንድ ባልና አንድ ሴት ለአንድ ወንድ በቃ እንደዚህ ነው። ግን ስለዚህ አንድ ሴት ላይ ለአንድ ወንድ ልጅ እና እንግዲህ ይሄ ሀሳብ የመጣው የአሁኑ አፍቃሪ የመጣው ማለት ነው በዚህ በትላንትናው በተፈጠረው ቪዲዮ ነው ማለት ነው። ስለዚህ ትልቅ ስህተት እንግዲህ ይህንን ማስታወቂያ ለመስራት የተዘጋጁ ሰዎች ትልቅ እንደውም መጠየቅ አለባችሁ። እውነቴ ነው፣ በህግ መጠየቅ አለባችሁ። ለምን መሰላችሁ? እሱም ባለበት ሁኔታ ላይ ልጅቷም ሩሃማን ባለችበት ሁኔታ ላይ ለገበያ ማጧጧፋቸው ለራሳቸው ጥቅም ሲሉ እንደዚህ አይነት ቪዲዮ እንስራ ብለው ያሉት ሰዎች ማለት ነው። ስለዚህ ህሊና ያለው ሰው ማለት ነው እንደዚህ ማድረግ የለበትም ማለት ነው። ለመሰላችሁ በጣም አሁን ቤተሰቦቿም ይታመማሉ፣ ይጎዳሉ። ለምን ለልጄ ማስታወቂያ መሆኑን እያወቁ ማለት ነው ለምን እንደዚህ ያደርጋል ነው የሚሉት። ለምን እሱ ውስጡ ቁስሉን የሚያውቀው ራሱ ነው። ግን እንደዚህ የሰሩት ሰዎች ማለት ነው መጠየቅ አለባችሁ። ለምን መሰላችሁ? እንዴት ምን አይነት ህሊና ነው? እውነቴን እኮ ነው። ህዝቡ ነቅሏል እኮ በጣም ነቅሏል። ለምን መሰላችሁ? በቃ የራስን ጥቅም ማሰብ ብቻ ሆነ ማለት ነው። ከኋላ ያለውን የሰው ህሊና ማሰብ ቀረ። ልጅቷ ይህንን ፎቶ ስታየው የሚሰማት ስሜት እውነቴን እውነት ከህመሙ አገግሞ ነው ወደ ራሱ ተመልሶ ነው እንደዚህ ማስታወቂያ ፎቶ ወይም ቪዲዮ የሚሰራው የሚያሰሩት ማለትም ነገር ይፈጠራል። ለመሰላችሁ ያቺ ጣፋጭ ጊዜ ያሳለፏት አትረሳቸውም። የሆነ ጊዜ ሲፈጠር አይደለም የሰው ልጅ እንግዲህ አንድ ሁለት ባለትዳሮች እየኖሩ የሆነ ሲለያዩም በፍቅር መሆን አለበት። እሱ መቼም ያው መቼም ሊረሳሱ አይችሉም። እግዚአብሔር ፈቅዶ አንድ ጋ ቢኖሩ ነው ጥሩ ማለት ነው። ስለዚህ ትልቁ ስህተት እንግዲህ የትላንትና የተሰራው ነው። ትላንትና የተሰራው የማስታወቂያው ፎቶ ወይንም ቪዲዮ ነው ማለት ነው። ይህንን ያመጣባት ማለት ነው። ልጅቷን ብትሆን ሌላ ወንድ ጋር ለመልመድ ያን ያክል ቶሎ አትረሳውም ማለት ነው። ለምን እውነቴን ነው። እኛ የምናውቀው ጉዳይ የለም፣ ዝም ብለን ነው የምናወራው። ስለዚህ እሱም ሩሃማን አይረሳትም፣ ሩሃማን ብትሆን አትረሳውም። ለምን የሀብታሙ ኩላሊት ማጋ ነው ያለው፣ ሩሃማ ጋ ነው ያለው ማለት እሷም ደግሞ ሀብታሙን የምትተነፈሰበትን አካሉን የሰጣትን ልጅ ማለት ነው በጭራሽ ልትረሳው አትችልም ማለት ነው። ስለዚህ እግዚአብሔር ፈቅዶ የሁለቱ እሱን ልቡን መልሶለት ማለት ነው ይቅር ተባብለው ወደ ነበረው ፍቅራቸው ወይንም ትዳራቸው እንዲመለሱ ፈጣሪ ያግዛቸው ላለሁኝ። የአሁኑ አፍቃሪ ደግሞ የመጣው ምን ቢያንስ በትላንትናው ተሰምቶት ሊሆን ይችላል፣ እውነት መስሎት ሊሆን ይችላል። ስለዚህ ሌላ አፍቃሪ በየግል መንጣቱ ሳይሆን ሁለቱን አማካሪ አማክሮ ወይንም እንዲመከሩ ተደርጎ በቃ ይቅር ተባብለው ቀጣይ ህይወታቸውን በፍቅር እንዲኖሩ ፍሬም እንዲያፈሩ እግዚአብሔር ያግዛቸው። ይህንን ነው ማድረግ። በአሁን ላይ ግን አንድ ባልና ሚስቶች ቢጣሉ ለማለያየት እንጂ ማለት ነው ሁለቱን ለማስማማት የሚጥር የለም። ስለዚህ እግዚአብሔር ያግዛችሁ። እውነቴን እሱንም ልቡን ይመልስለት ወደ ነበረው እሷንም በቃ እሷ ይቅር ብላለች። እሱንም በቃ ባሳለፋቸው ጊዜያቶች እንደዛ ስለያየ የእንትን ያለው ማለት ነው። እንግዲህ ብዙ አመት አልሄደም፣ እሷም ብዙ አመት አልሄዱም፣ ቀናቶች ናቸው። ስለዚህ ሊታረቁ ይችላሉ ማለት ነው። እንግዲህ ያንንም ፎቶ የሰሩት ሰዎች ትላንትና ማስታወቂያ የሰሩት እነሱ መጠየቅ አለባቸው። ቢያንስ ለህሊና ለልጅቷ ህሊና እንኳን ሲሉ ማለት ነው። ደደብነታቸው እውነት ደደብ ናቸው። ሁለተኛ እንግዲህ የዛሬ አፍቃሪ እንግዲህ እግዚአብሔር ይርዳው ማለት ነው። ደግሞ ታሞ በፍቅር ደግሞ ሩሃማየን ሩሃማየን እያለ መንገድ ለመንገድ ብቻውን እንዲያወራ ፈጣሪ ያግዘው ማለት ነው። ቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቪዲዮውን እስከ መጨረሻው በማየት share እንድታደርጉ በትህትና ጠይቃለሁ። ቤተሰብ እወዳችኋለሁ። Bye bye።